የምርምር ተቋም ሆነው ከተለዩ ዩኒቨርሲቲዎች መካከል ወራቤ ዩኒቨርሲቲ አንዱ ነው። ዩኒቨርሲቲው ይህንን መሰረት በማድረግም በአካባቢ ይታወቁ የነበሩ የአፕልና አቮካዶ ዝርያዎችን የተሻሻሉ አድርጎ ለማውጣት የምርምር ስራዎችን ጀምሯል።
Apple ይበቅላል። ከዚህ በፊት ሲበቅል ግን ምንም እንኳ ጣዕም ቢኖረው texture ኡ ጥሩ አልነበረም። ስለዚህ እኛ መምህራን በምርምር ጥሩ texture ያለው ለ export standard የሚሆን apple የማምረት ስራዎችን ጀምረናል። አቮካዶም እንደዛው ምርምር ማዕከሎች አሉ፣ የተሻሉ ዝርያዎችን produce ከማድረግ አንጻር ማለት ነው።
ዋና የምርምር ትኩረቱን በግብርናው መስክ ላይ ያደረገው ወራቤ ዩኒቨርሲቲ በምርምር የተሻለ ዝርያን በማውጣት የግብርናው ዘርፍ ላይ የራሱን አበርክቶ ሊያዋጣ እየተጋ ባለው ልክ ውጤቱ ለማህበረሰብ የሚተርፍ የወተት ላምና ምርጥ የፍየል ዘር ማውጣት ላይ አተኩሯል።
የፍየል ዝርያ ማሻሻል ነው አንደኛው። የፍየል ዝርያ የሀገር ውስጡን ከውጭ ሀገሩ ጋር ማሻሻል ስራዎች ይሰራል ግቢ ውስጥ። እንዲሁም በተጨማሪ ማህበረሰቡን ከማገዝ ወይም የማህበረሰቡን ያለውን ነገር ከማሻሻል አንጻርም የሀገር ውስጥ ዝርያዎችን ምርጥ ዝርያ አድርጎ ለማውጣት በፍየል ላይ እንደዚሁ ይሰራል። የወተት ላሞች ላይም ዝርያዎችን ለማሻሻል በዚህ በዝርያ ማሻሻል ዘርፉ ላይ እሱ ላይም እየሰራ ይገኛል።
Even የከተማ ግብርና ራሱ ከከተማ ካሉ ሰዎች ጋር እየሰራን ስንል ዝም ብሎ ማምረት ብቻ አይደለም፣ እውቀትን ጨምረንበት productive የሆኑ ውጤቶችን ለማህበረሰቡ እያዳረስን እንገኛለን ማለት ነው።
የምርምር ውጤቱ በተግባር ለመገለጥ ጊዜና ሂደትን የሚያልፍ ቢሆንም ግን ደግሞ አሁን ያለበት ደረጃም ቢሆን ቀላል የማይባል ለሰዎች እየተረፈ ያለና የሚያምር ውጤት እንደሚኖረውም ምልክት የሚሆን ተስፋ አሳይቷል።
በእንስሳትም እዚሁ ግቢ ውስጥ የምታዩቸው ነገሮች አሉ። የ productive የሆኑ የወተት ከብቶች አሉ። እኛ ጋር በምርምር productive እንዲሆኑ እያደረግን ያለናቸው ስራዎች አሉ። እሱ ምርምር ብቻ ሳይሆን ከምርምር ውጤት ያገኘው ነው ለግቢ ማህበረሰብ ወተት ለምሳሌ በጣም በርካሽ ዋጋ የማቅረብ ስራዎችን እየሰራ እንገኛለን።
ገና 2 አመቱ ነው ፕሮጀክቱ። 5 አመት ላይ ሊሆን ይችላል የምናወጣው ምርቱ። ግን አሁን ባለው ሁኔታ እየመዘንን የተሻሉ እንደሆኑ እያረጋገጥን ያለንበት፣ ግን brand ለመስጠት የስልጤ ፍየል ተብሎ ከስልጤ ወደ ሌላ ዞን ወደ ሌላ ክልል እንዲሄድ ለማድረግ የራሱ የሂደት ጊዜ አለው። 5 አመት የሚፈጅ ስለሆነ ከ5 አመት በኋላ ውጤታችን ነው ልንለው እንችላለን። አሁን ግን በየደረጃው ውጤት አለ። የተሻለ ክብደት ይኖራቸዋል፣ የተሻለ ቁመና ያላቸው እንደሆኑ እያረጋገጥን ያለንበት ሁኔታ አለ።
በእርግጥ አዳዲስ የምርምር ውጤቶች በቀላሉ የመቀበል ባህል ሲታይ ፈታኝ ነው። ግን ደግሞ እንደ ወራቤ ዩኒቨርሲቲ የምርምር ውጤቶችን ወደ ማህበረሰቡ ለማስገባት የሚደረገው ጥረት ሁሉ ተቀባይነት እያገኘ ነው።
Breeding ላይ የሰራናቸው ጥሩ ጥሩ ስራዎች አሉ። ገበሬው አንዱን ካየ በኋላ ራሱ ለእኔም እንደዚህ ይደረግልኝ የማለት አይነት ነገሮች አሉና አቀባበሉ በጣም ጥሩ። ሲጀመር ሁሌም አዲስ ነገር አስቸጋሪ ነው የሚሆነው፣ ግን ከጊዜ በኋላ ውጤቱን እያዩ ሲመጡ ተቀባይነቱ እየጨመረ ነው የመጣው። እኛ ጋርም የሆነ ያለው የሆነው እንደዛ ነውና በአሁኑ ሰዓት ተቀባይነት አለው። ከዩኒቨርሲቲ የሚወጡ ሀሳቦች፣ idea ዎች ተቀባይነታቸው እየጨመረ መጥቷል። አሁን
እናም ይህንን የምርምር ስራ ጅማሮ ውጤት ለማሳደግና ከከባቢም ተሻግሮ ተደራሽነቱ የሰፋ እንዲሆን የተማሪዎቹን አቅም ማሳደግና ከአጋር አካላት ጋር በትብብር መስራትን የሂደቱ አካል አድርጓል።
ትምህርት ስብራቱን ለመጠገን በሚል የ prep ተማሪዎችን ጭምር መኪና በራሱ መድቦ መምህራንን ልኮ በየዘርፉ ያስተምራል። So አንዱ ትልቅ የትምህርት system ኡን ለማሻሻል ትልቅ commitment ከፍሎ እየሰራ ያለ ተቋም ነው ብዬ አስባለሁ እኔ።
ዩኒቨርሲቲ ነው ብቻውን ሁሉን ነገር ማድረግ አይችልም። Collaboration ይፈልጋል። ስለዚህ ወራቤ ዩኒቨርሲቲም ደቡብ ኮሪያ ካለ ዩኒቨርሲቲ ጋር፣ የንግናም ዩኒቨርሲቲ ጋር የመግባቢያ ስምምነት ተፈራርመን ከነሱ ጋር በጋራ በመሆን አንድ department እየከፈትን ያለ joint program ማለት ነው። እሱ የሚያተኩረው ደግሞ forestry ላይ ነው የሚያተኩረው። ከዛም ባለፈ ከነሱ ጋር በጋራ በመሆን አንድ ትልቅ የምርምር ማዕከል ለማቋቋም ስራ ጀምረናል። ስለዚህ እሱ ስራውን ሲጀምር እርግጠኛ ሆኜ የምናገረው ከአካባቢም አልፎ ለዓለም አቀፍም የሚሆን solution ይሰጣል ብዬ አስባለሁ።
በእርግጥም የምርምር ተቋም ሆነው የተለዩ ዩኒቨርሲቲዎች አቅማቸውን በእውቀትና ክህሎት አዳብረው ሀገርን መነሻው እያደረገ የችግር መፍቻ የእውቀትና ምርምር ውጤቶችን ማፍለቅ ይጠበቅባቸዋል።